Hi፣ ጤና ይስጥልኝ። ሰላም ናችሁ ወይ? እንዴት ናችሁ? ሼፍ ትዕግስት ነኝ። ዛሬ ደግሞ እንደምታዩት በ cinnamon roll ተመልሻለሁ። Cinnamon roll ማለት እንግዲህ ዳቦም አይደለም፣ ስኳር አለው። እንግዲህ ኬክም እንዳይባል ደግሞ በጣም soft የሆነ ኬክ አይደለም። እንደ pastry ነው እንበለው። በመካከል ያለ ለቁርስ የሚሆን፣ ለልጆችም ትምህርት ቤት ልንልከው የምንችል፣ መክሰስ የሚሆን ነው። እንደ sweet ነትም እንደ dessert ም ሊቀርብ የሚችል ነገር ነው ማለት ነው። እንግዲህ እንዴት እንደምንሰራ አብረን የምናየው ይሆናል። ያንን ከማረጌ ወይ ደግሞ ከማሳየቴ በፊት እስቲ ሁላችሁም like like ማድረግ አትርሱ። እንግዲህ ይህንን ፕሮግራም እኛ time ወስደን፣ ጊዜ ወስደን፣ ብር አውጥተን የምናውቀውን እውቀት፣ ትንሽ ያለችን እውቀት ለእናንተ ለማካፈል ጊዜ ወስደን ይህንን ነገር እያረግን ነው። እናንተ ደግሞ like በማድረግ፣ አስተያየት በመስጠት፣ subscribe በማድረግ ማበረታት አትርሱ። እንግዲህ ወደ ስራው እሄዳለሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት በጎድጓዳ ሳህን ሞቅ ያለ አንድ ኩባያ ወተት እያረኩ ነው። ሁለት ደግሞ የሻይ ማንኪያ እርሾ አረጋለሁ፣ ደረቅ እርሾ። 1/3 ደግሞ ሞቅ ያለ ደግሞ የቀለጥ ያለ ደግሞ ቂቤ አረጋለሁኝ። Half cup ወይ ደግሞ ግማሽ ኩባያ ደግሞ ስኳር አረጋለሁ እና ደግሞ 1 teaspoon ወይ ደግሞ የሻይ ማንኪያ ደግሞ ጨው አረጋለሁ። እሱ እንደዚህ እንደምታዩት እናማስለዋለን እስከሚሟሟ ድረስ። ምንም ማሽን አያስፈልግም። እንግዲህ ማሽን ያለው ሰው ወይ ደግሞ KitchenAid ላለው ሰው በሱ መስራት ይቻላል። ግን እንደዚህ ጋር እንደምታዩት እኔ በእጄ ሰርቼ ላሳያችሁ ነው የሞከርኩ። እዚህ ጋር እንደምታዩት ደግሞ እንግዲህ እንቁላል፣ አንድ እንቁላልና አንድ ሙሉ እንቁላልና አንዱን እንቁላል ደግሞ አስኳሏን ብቻ ነው የማረገው እኔ። ሁለቱንም ብታረጉ ችግር የለም። እንግዲህ ምክንያት አለው። በ bake ስናረግ አንዳንድ ጊዜ፣ ሌላ ጊዜ ደግሞ ስለ ነጭና አስኳሉ ብቻ ምን እንደሚያደርግ baking ላይ እናወራለን። ግን ዛሬ አንድ ሙሉ እንቁላልና አንዱን አስኳል ብቻ ነው የማረገው። ይሄ እንደምታዩት mix አረገዋለሁ። ከዛ በኋላ 4 የኩባያ ዱቄት ነው የማረገው። እንግዲህ እንዴት አድርጌ እንደማማስለው እያያችሁ ነው። በደንብ አድርገን ለማማሰል እንሞክር። ባለን ሹካም ቢሆን ቤት ውስጥ ባለን ነገር፣ ማሽን ላላችሁ፣ KitchenAid ላላችሁ ይቀላል። ከሌለን ደግሞ እንደምታዩት ቤት ውስጥ ሊያማስል የሚችል ነገር ፈልገን በደንብ አድርገን ማዋሃድ አለብን። ስኳሩም እንትን እንዲልልን፣ ወተቱም ሁሉም እንዲዋሃድልን እንደምታዩት እንሞክራለን ባለን ነገር ቤት ውስጥ ማለት ነው። እና ዱቄታችንን እናረጋለን። አሁን ዱቄት እንግዲህ 4 cup ብያለሁ፣ ወይ ከጎኑ ደግሞ ግማሽ cup ደግሞ ማስቀመጥ፣ ግማሽ ኩባያ የሚሆን እናይና በጣም ያዝ ካረግብን፣ like ስናየው ትንሽ ለቀቅ ያለ ዱቄት ብኮ ከሆነብን እንጨምራለን ዱቄት ማለት ነው። ስለዛ በጎን ማስቀመጥ ዱቄት ሁሌም በጣም ከማብዛት ጨውም ቢሆን ዱቄትም ትንሽ አርጎ በላይ መጨመር ይሻላል። እንግዲህ ማውጣት ስለማይቻል ማለት ነው። እዚህ ጋር እንደምታዩት አማሰልኩት። በማማሰያም ይቻላል፣ ቤት ውስጥ ባላችሁ ነው። ካማሰላችሁ በኋላ እንደዚህ ያዝ ሲያደርግላችሁ ማሸት ነው እንግዲህ። መክተፊያ ላይ ሊሆን ይችላል፣ ተለቅ ያለ መክተፊያ ላይ፣ counter ላይ ሊሆን ይችላል፣ ጎድጓዳ ሳህን ካለን ተለቅ ያለ እዛ ላይ ሊሆን ይችላል። ግን ለ8 ደቂቃ ቢያንስ ማሸት አለብን። ተያይዞ እንደዚህ ስንነካው የሚነጥር አይነት ዱቄት እንዲሆንልን ማለት ነው። ስናሸው በጣም የለሰለሰም ሳይሆን በጣም የደረቀም ሳይሆን እንደዚህ ስንነካው የሚነጥር አይነት ቡኮ ነው ለ cinnamon roll የሚሆነው ማለት ነው። ይኸው እዚህ ጋር እንደምታዩት በጣም ልስልስ ያለ አይደለም። ስነካው ደግሞ ንጥር ንጥር ያለ ነው። እጄ ላይ ደግሞ አልተያያዘም። በቃ እንደዛ ነው ምን መሆን ያለበት። ዱቄታችን እየጨመረ እንደዚህ አይነት እስከሚሆን መጠበቅ አለብን። እዚህ ጋር እንደምታዩት ዘይት አርጌ ያለው ማቡኪያው ላይ እንዳያያዝብኝ ማለት ነው፣ እንዳይደርቅም ይረዳናል። ከዛ ፎጣ፣ ረጠብ ያለ ፎጣ አንጥፈን ላዩ ላይ ቁጭ ማድረግ ለ1 ለ2 ሰዓት ቢያንስ ሞቅ ያለ ቦታ ማስቀመጥ አለብን ማለት ነው። እንደዚህ እንግዲህ እኔም bake የማረግበት ይሄ ነው የምታዩት። ቤት ባላችሁ ነገር bake ማድረግ ይቻላል። እኔ ይሄን ነው የምጠቀመው ዛሬ። ቅቤ ቀብቼው በጎን አስቀምጨዋለሁ፣ ready አድርጌዋለሁ ማለት ነው። እዚህ ጋር እንደምታየው ብኳችን ደርሶልናል። ይሄው እንደምታዩት በጣም የሚያምር ብኮ ሆኖልናል፣ ወይ ደግሞ በጣም የሚለጠጥ ሆኖልናል፣ ቆንጆ ሆኖልናል። ከዛ እንግዲህ እዚህ ጋር አሁን እንደዚህ አድርገን አራት ማዕዘን እንዲሆን ነው። አራት ማዕዘን በጣም መሆንም የለበትም፣ ግን አራት ማዕዘን በተቻለ መጠን ለማድረግ እንሞክር። ከስር ዱቄት አድርጌ ያለው እንደምታዩት፣ ከላይም ዱቄት እየነሰነስኩኝ አራት ማዕዘን ለማድረግ እየሞከርኩኝ ነው። ከዚህ በኋላ የሚያስፈልገን እንግዲህ ያው ግማሽ ኩባያ ቅቤ ውጭ እናስቀምጥና ለስለስ ሲልልን 2 tablespoon ወይ ደግሞ በሻይ ማንኪያ የቀረፋ ዱቄት እና 1 cup brown sugar አድርገን፣ 1 ኩባያ የ brown sugar አድርገን ልውስ እናረገዋለን ማለት ነው። ወይ ደግሞ ቅቤውን መጀመሪያ እንቀባና አሁን እንደማሳያችሁ ቅቤውን መጀመሪያ እንደዚህ እንቀባውና በጣም የሚቀለው ይሄ ይመስለኛል። መጀመሪያ ቅቤውን ዱቄት እንትኑ ላይ ሊጣችን ላይ ቅብት እናረግና ከዛ ቀረፋውንና ስኳሩን አቀላቅለን እንደዚህ እንደምታዩት ላዩ ላይ እንበትነዋለን ማለት ነው። አሁን cinnamon roll የተባለው ከዚህ ነው ማለት ነው። ወይ ደግሞ የቀረፋ ዳቦ ወይ ደግሞ ኬክ የተባለው እንደዚህ ስለሆነ ነው ማለት ነው። እንደምታዩት brown sugar ነው የተጠቀምኩት። Brown sugar more flavor አለው ከ brown ጋር። ከሌለን ግን ያኛውን ስኳር ብናረግ የሚከፋ አይመስለኝም፣ መጥፎ ጣዕም አያመጣም። Brown sugar ግን more molasses አለው ወይ ደግሞ bleached አልተደረገም፣ እንዲነጣ አልተደረገም እንጂ ያው ስኳር ነው brown sugar ማለት ነው። ምንም አዲስ ነገር የለውም። So እንደምታዩት ይነሰነሳል። ላዩ ላይ በደንብ አድርገን ሁሉም ቦታ እንዲደርስ እናደርጋለን። እንግዲህ cinnamon roll በአንዳንድ ሰዎች በሲባጎ ቁረጡት ይላሉ። ቤት ውስጥ ባለን ነገር ማድረግ ይቻላል። የግድ ሲባጎ ከሌለን ይህን ነገር ማድረግ አይቻልም ማለት አይደለም። ይኸው እንደምታዩት roll ሳረገው ቀስ ብዬ ነው ማረገው። Make sure ሁሉም በደንብ አድርጎ ከጫፍ እስከ ጫፍ ድረስ roll መደረጉን ማረጋገጥ አለብን። እኔ ለዚህ ቢላውን ብንጠቀም እንችላለን ነው የምለው። እኔ በቢላው ቆርጬ አሳያችኋለሁ። ግን ምንድን ነው የማደርገው? ሁሉም እኩል እንዲሆንልን ምን አረጋለሁ? እኩል መሆኑ አስፈላጊ ነው። አለበዛ አንደኛው በጣም ይበስልና አንደኛው ደግሞ ሳይበስል ይቀርብናል ማለት ነው። So እንዴት አድርጌ ደግሞ እንደምቆርጠው ላሳያችሁ። መጀመሪያ ይሄ ሙሉውን እኩል ለሁለት ቆርጠዋለሁ። መጀመሪያ ለሁለት ከቆረጥነው በኋላ ያንን ደግሞ እንደምታዩት እናገናኘውና አሁንም እኩል እንቆርጠዋለን ማለት ነው። ከዛ ደግሞ እነዚህ የምታዩቸውን እያንዳንዳቸውን ደግሞ አራት ቦታ ቆርጠዋለሁ ማለት ነው። ያው እንግዲህ እንደምታዩት ማለት ነው። በጣም ትልቅም አናርገው፣ በጣም ትንሽም መሆን የለበትም ስለሚነፋ። አሁን ጥለነው ደግሞ አስቀምጠነው ለ45 ደቂቃ ደግሞ እንዲቦካ ስለምናረገው በጣም ትልልቅ አርጎ መቁረጡ የሚያዋጣ አይደለም። አንዳንድ ሰዎች ትልቅ አርገው ይሰሩታል፣ ትልልቅ ከፈለጉ። እኔ ግን እንደዚህ አርጌ ነው። ያው ጣፋጭ ነገር ስለሆነ በጣም ትልልቅ ማድረግ የለብንም። አንድ ሰው በጣም ብዙ ጣፋጭ በአንዴ እንዳይበላ ማለት ነው። እንደምታዩት እኩል አርጌ ቆርጬዋለሁ። Bake የማረግበት ወይ ደግሞ ወደ oven የምጨምርበት እቃ አዘጋጅቻለሁ፣ ቅቤ ቀብቼ። አሁን እንደዚህ እንደምታዩት አራርቄ ነው የማረገው። ምክንያቱም ገና ስለሚቦካ ሲበስልም ስለሚነፋ እንዳይያያዝብን ነው። መያያዙ ግን አይቀርም። ደግሞ በጣም ደግሞ እንዳይያያዝብን ለማድረግ ከተረፈም በሌላ እቃ ወይ ደግሞ ይሄ ከደረሰ በኋላ ደግመን በዚህ ሌላ እቃ ከሌለን ይሄኛው ከበሰለ በኋላ ሌላውን እናበስላለን ማለት ነው። እንግዲህ ከዚህ በኋላ እንደምታዩት ፎጣ እናለብሰውና አሁንም ሞቅ ያለ ቦታ ቁጭ አድርገነው ለ45 ደቂቃ እንተወዋለን ከማብሰላችን በፊት ማለት ነው። ከዛ በኋላ 45 ደቂቃ ከጨረሰ በኋላ oven ኣችን ውስጥ በ350፣ እንግዲህ እንደ bake አሁን የ bake ማረግበት በጣም heavy ነው። እስከ 20 ደቂቃ እስከ 25 ደቂቃ ይበስላል። እያየን እስከ 10 ደቂቃ ከ15 ደቂቃ በኋላ እያየን ከፈት እያረግን አጋ መስሎ ቆንጆ የሆነ bake ራሱ ሲሆን ያስታውቃል። ሲሆን እናወጣዋለን ማለት ነው። እንግዲህ ከላይ የሚደረግ ደግሞ እንደ ሶስ ነገር አለው።
ይሄ እንደምታዩት ስኳርና ቂቤና cream cheese ነው። ይሄ ከሌለን ደግሞ ስኳርና ቂቤ ብቻ ውጭ አስቀምጠን ለስለስ ሲልልን ቅቤው አማስለን የምናረገው እንደ glaze ወይ ደግሞ እንደ frosting ይባላል በዚህ ሀገር፣ መስራት ይቻላል። አሁን እዚህ ጋር ግን እንደ ግማሽ ኩባያ cream cheese እና ግማሽ ደግሞ ኩባያ ቂቤ ውጭ እናስቀምጥና እሱ ለስለስ ሲልልን 2 የኩባያ የ powder sugar እና 1 teaspoon ቫኒላ አርገን ማቀላቀል ይቻላል ማለት ነው። እንግዲህ cream cheese ከሌለን እንደምታዩት ቂቤውንና ስኳሩን ብቻ ከቫኒላ ጋር ማቀላቀል ይቻላል። Glaze እንደሚባለው ከላይ ለማድረግ ማለት ነው። ይሄ ማጣፈጫ ከላይ የሚደረግ ወይ ደግሞ topping፣ frosting፣ glaze ይባላል ማለት ነው። ይኸው እንደምታዩት እኔ በማንኪያ ነው ማቀላቀለው። ያው ማቀላቀያ ማሽንም ቢኖረኝም ቤት ውስጥ በእጅ እንደሚሰራ በእጅም ማድረግ እንደሚቻል እያሳየኋችሁ ነው። የግድ ይሄ እቃ መስሪያ የለኝም ተብሎ የማንሞክርበት ምክንያት የለም። ለዛ ነው ማሳያችሁ ማለት ነው። እንግዲህ እስቲ ሄደን oven ውስጥ እንዴት እንደደረሰ ኬካችን እኔ ወይ ደግሞ cinnamon roll ኣችን ይሄው እንደምታየው ደርሷል። አጋ መስሏል። የኔ አሁን በ25 ደቂቃ የደረሰው ይሄ ማብሰያው ተለቅ ወፈር ያለ ስለሆነ ነው። በጣም ደግሞ አነስ ያለ ካላችሁ ከዛ በታች time ም ሊበስል ይችላል። በ350 ዲግሪ ፋራናይት ላይ ማለት ነው። እንደምታዩት ሽታው ቤቱን እውድ አርጎታል። ራሱ እንዴት ደስ እንደሚል በቃ Christmas ሰዓት ላይ ነው እኔ ደስ የሚለኝ እንደዚህ አይነት ነገር መስራት። ቤቱን በጣም የሚሸት ቆንጆ መዓዛ ይሰጠዋል ማለት ነው። እንግዲህ ሰርታችሁ ብሉ። Subscribe ማድረግ አትርሱ። እስቲ ስሩና እንዴት እናንተ እንደወደዳችሁት እንዳልወደዳችሁት ማወቅ እፈልጋለሁ። እንግዲህ ለዛሬ ቪዲዮ ይሄ ይመስላል። በሌላ ጊዜ እስከምንገናኝ ድረስ ጤና ይስጥልኝ። አመሰግናለሁ። Bye።